ደግሞ ሁልጊዜም በዓመት አንድ ጊዜ ብቻ የምንሰራው ሳይሆን በየሳምንቱ በየሁለት ሶስት ቀኑ እየተንቀሳቀስ ጤናችን የምንጠብቅበት፣ አምራች ዜጋ አጠቃላይ ስነልቦናው አእምሮ ብሩህ የሆነ ዜጋ ለመፍጠር ስፖርት ወሳኝ ስለሆነ ይህንን ቀን አብረን በዚህ ያሰብንበት ዋና ምክንያት ይሄ ነው። ስለዚህ ይህንን ፕሮግራም በፊት ቀጣይም ቀጣይ የምናደርገው መሆኑና ከተማ አስተዳደሩ ወጣትና ስፖርት መምሪያ ሁልጊዜም ከእናንተ ጋር ሆኖ ይህንን ፕሮግራም እንዲያስቀጥል።
ስፖርት ለህብረተሰቡ አምራች ዜጋ ከመፍጠር ጋር በተያያዘ፣ ማህበራዊ ትስስርን ከመፍጠር ጋር በተያያዘ፣ በአእምሮ በአካሉ ጠንካራ ዜጋ ከመፍጠር ጋር በተያያዘ ያለው ሚና ከፍተኛ ነው። ስፖርት የህይወት ጥራት ከሚያረጋግጡ እንቅስቃሴዎች ወይም ደግሞ ዘርፎች ውስጥ ይመደባል። በሀገር አቀፍ ደረጃ እንደ ባህል እንዲቆጠር ተደርጎ የአካል ብቃት እንቅስቃሴ በምንሰራበት አካባቢ፣ በምንኖርበት አካባቢ፣ በስራ ቦታችንም ጨምሮ ለአምራች ዜጋው ምርታማነትን እንደሚያረጋግጥ እንዲሁም ደግሞ በመኖሪያ አካባቢ የህብረተሰቡን ከበሽታ እና ከልዩ ልዩ ድካም የሚጠብቅ ከመሆኑ ጋር በተያያዘ አንዱ የህይወታችን ጥራት ከሚያረጋግጡ ነጥቦች ወይም ደግሞ ዘርፎች ውስጥ ተመድቦ በሀገር አቀፍ ደረጃ ልዩ ትኩረት ተሰጥቶት የአካል ብቃት እንቅስቃሴ እየተሰራ ይገኛል። በዛሬው ዕለት የህብር ቀን ስናከብር ከተለያየ ቦታዎች ተውጣጠን የአካል ብቃት እንቅስቃሴ የምንሰራ አካላት በሙሉ ከህፃናት ጀምሮ እስከ አዛውንት ድረስ እዚህ ስንሰባሰብ ህብረታችንን ለማረጋገጥ የህብር ቀንን ስናከብር በስፖርት በላብ አንድነታችንና ህብረታችንን ለመጠበቅ ሲባል የተዘጋጀ ነው። እንዲሁም ደግሞ ሁላችንም እንደምናውቀው ኢትዮጵያችን ህብረ ብሔራዊነት ከመጠበቅ ጋር በተያያዘ ይሄ ቀን ታስቦ ሲውል ስፖርት አንዱ ህብረትን ከሚፈጥሩ ጉዳዮች ውስጥ አንዱ ነው ተብሎ ስለሚታሰብ ይህንን የህብር ቀን በስፖርት ለማክበር፣ በአንድነት ለማክበር፣ በአካል ብቃት እንቅስቃሴ ለማክበር፣ እግረ መንገዱን ባህል ለማድረግም የተዘጋጀ መሆኑን ለማብሰር ነው።
ዛሬ ጠዋት ላይ የመጀመሪያው ያደረግነው እንግዲህ ጳጉሜ 2 የህብር ቀን ምክንያት በማድረግ የአካል ብቃት እንቅስቃሴ ነው። እንደሚታወቀው ከተማችን ላይ በተለይ የ mass ስፖርት በጣም የተቀዛቀዘ ሁኔታ የነበረበት ነው የነበረው። ስለዚህ ያንን ወደ ነበረበት የማስመለስ እንዲሁም ደግሞ ስፖርተኞቹ በየአካባቢው ያለው የአካል ብቃት እንቅስቃሴ በየቦታው በየአንዳንዱ የስፖርት ማዘውተሪያ ቦታዎች ላይ የሚከናወን ስለሆነ ያንን ወደ አንድ ማዕከል አምጥቶ በከተማ ደረጃ አንድነታችን የምናጠናክርበት፣ እርስ በርስ ደግሞ ተደጋግፈን በተለይ በስፖርቱ ደግሞ አካላችን የምንጠብቅበት፣ ጤናማና አምራች ዜጋ ለመሆን የምንችልበት ዘርፍ ስለሆነ ይህንን የስፖርት እንቅስቃሴ ማከናወን አለብን በሚል እንደ ከተማ ፕሮግራሙን አዘጋጅተን እንገኛለን ማለት ነው። ይሄ በዓል እንግዲህ በተለያዩ ማህበራት የሚከናወን ነው። ቅድም እንዳልኩት በየክፍለ ከተማው በእያንዳንዱ ቀበሌ የስፖርት እንቅስቃሴ ይከወናል፣ የአካል ብቃት እንቅስቃሴና ይሄኛው ደግሞ በከተማ ደረጃ ወደ አንድ ማዕከል መጥቶ ሁሉም የስልጠና ማዕከላት በጋራ ሆኖ የሚያከናውኑት ነውና ይሄ ሁልጊዜ መጠናከር መቻል አለበት። ያ ማለት በወራዊ በሳምንትም ሊሆን ይችላል፣ በሁለት ሳምንትም ሊሆን ይችላል። ይሄ የአካል ብቃት እንቅስቃሴ ከዚህ በኋላ ተጠናክሮ ይቀጥላል። ግን ደግሞ ሁሉም የማህበረሰብ ክፍል በተለይ የከተማችን ነዋሪ በየአካባቢው አቅራቢያው በሆነ የስፖርት ማዘውተሪያ ቦታ ላይ የአካል ብቃት እንቅስቃሴ የሚሰጡ አሰልጣኞች እንደ ከተማ በጣም በርካታ አሉንና እነሱ ጋር አብሮ እየተሰባሰበ አካሉን እንዲጠብቅ ጤናውንም እንዲጠብቅ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
በጣም እኔ ደስ ብሎኛል ዛሬ እዚህ በዓሉን በማስመልከት ከዓመት አንዴ ነው የሚደረግ። በየቦታው አሁን ሰፋ ያሉ ስለሆኑ ደስ ይላሉ። በጣም አሪፍ ናቸው። ወጣቱም በዚህ አጋጣሚ ጤናውን ቢጠብቅ እኛ ጋር መጥቶ ቢሳተፍ ደስ ይለናል። አሁን እኛ ጋር ያለ በፍቅር በሰላም ነው። ያው አብዛኛውን ያው social ነገራችንን በጣም አቅፎ የያዘልን ነው። በሀዘንም ጊዜ በደስታም ጊዜ እየተገናኘን በጣም ግንኙነታችን ደስ ይላል። በጣም አሪፍ ነው። ማንኛውም ሰው እንዲሁ በእንቅስቃሴ ወቅት ቢተዋወቅ ሁሉ ደስ ይለኛል። ባለው አየር አሁን በጣም ደስ ይላል። ያው ከወቅታዊ አንጻር በትንሽ ነገር በጉንፋን በምንም አትጠቀም። ያው አንዳንዴ አሪፍ ነው። ማንኛውም ሰው ቢሳተፍ ደስ ይላል። ወጣት ትልቅ ትንሽ አይልም። በቃ ሁሉም በማንኛውም እንትን ይመጣል። እኛ እናስተናግዳለን። ያው የተቻለውን እንሰራለን።
እንደዚህ በመደረጉ በጣም ደስተኛ ነኝ። ከመጀመሪያ ጠቀሜታውን ስናስብ ለጤና ነው የሚጠቅመው።
ከመጀመሪያ ጀምሮ ማለት ነው። ሲቀጥል ደግሞ በቃ ማለት መዝናኛ ነው። ይሄ ራሳችንን refresh የምናደርግበት ነገር ነው። ማለት ከተጨናነቅን ጤናችን ትንሽ እንቅልፍ፣ ለምሳሌ እንቅልፍ አሁን እምቢ የሚላቸው ብዙ ሰዎች አሉ። በዛ ያህል ደግሞ ስፖርት ትንሽ እንኳን የ1 ሰዓት፣ የ40 ደቂቃ፣ የ50 ደቂቃ exercise ሰርተን ብንሄድ የተሻለ እንቅልፍ እናገኛለን። ከአመጋገባችን ለጤናችን በጣም ብዙ ጠቀሜታ አለውና ይሄ ነገር ሁሌም ቢካሄድ ብዬ እኔ እንትን እላለሁ፣ እመክራለሁ። እና ሁሉም ሰው ደግሞ ቢንቀሳቀስ አሪፍ ነው። በየቦታው አለ። አሁን ላይ ተደራሽነቱ በጣም ስለበዛ በየቦታው ሄዳችሁ ተንቀሳቀሱ እላለሁ። ማንተዋወቅ coach ኦች ሊኖሩ ይችላሉ። በዛ ላይ ደግሞ ሰዎችም እርስ በርስ የሆነ ግንኙነት ይፈጠራል እና ይሄ ደግሞ በጣም ተደራሽነት ይኖረዋል። ይሄ ነገር ሁሌም ቢካሄድ ማለት ቢያንስ እንኳን በወር አንዴ፣ ካልተቻለ ከ2 ወር አንዴ ቢካሄድ የተሻለ ግንኙነት ይፈጠራል ብዬ አስባለሁ። ለማህበረሰቡም፣ ለአሰልጣኞችም፣ ለጤናችንም ስለሚጠቅም ማለት ነው።